የሩሲያና የዩክሬን ጦርነት ለአፍሪካውያን ምንድን ነው? የሩሲያና የዩክሬን ጦርነት የእነሱ ዕዳ ብቻ ሆኖ አልቀረም። ዓለም አቀፋዊ የሆነ ጉዳትንና ጫናን አስከትሏል። የጉዳቱና የጫናው ክፋትም በሚቀጥሉት ወራት የበለጠ ገዝፎ ይታያል ይላሉ የምጣኔ ሀብት ተንታኞች። አህጉራችን አፍሪካ በዚያ ጦርነት ጦስ በከፍተኛ የምጣኔ ሀብት ቀውስ እንድትመታ እያመቻቻት መሆኑን ካሁኑ ምልክቱ ታይቷል። አብዛኛዎቹ የአፍሪካ ሀገሮች ከሩሲያና ዩክሬን ገለልተኛ መሆናቸውን ቢያሳዩም ዳፋው አልለቀቃቸውም። ባለፈው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ከ54 የአፍሪካ ሀገሮች 26ቱ በድምፅ ተአቅቦና ድምፅ ባለመስጠት የተባበሩት መንግስታት ድርጅትን የውሳኔ ሀሳብ ሳይደግፉ ቀርተዋል። የዚህም ምክንያቱ ከሩሲያና ከዩክሬን ጋር በፖለቲካና ንግድ በተለይም በምግብ እህል ንግድ የቆየ ግንኙነት ያላቸው መሆኑ አንደኛው ምክንያት ነው። ጦርነቱን ተከትሎ በሩሲያ ላይ የተጣለው ማዕቀብ ንግዳቸውን በምግብ እህል ላይ ከሩሲያና ከዩክሬን ጋር ያስተሳሰሩ የአፍሪካ ሀገሮችን ክፉኛ አሳስቧል። የአፍሪካ ሀገሮች ጥራጥሬ በተለይም የስንዴ ግዢ የሚፈጽሙት በአብዛኛው ከሩሲያ ከዚያ በመለስም ከዩክሬን ነው። ባለፉት 6 ዓመታት ወደ አፍሪካ ከገባው የስንዴ ምርት 25% የሚሆነው ከሩሲያና ከዩክሬን ነው የተሸመተው። የአፍሪካ ሀገሮች ባለፈው ዓመት ከሩሲያ 4 ቢሊዮን የአሜሪካን ዶላር የሚያወጣ ጥራጥሬ ሲገዙ ከዚሁ ውስጥ 90% ስንዴ ነው። በዚሁ ዓመት 2.5 ቢሊዮን ዶላር የሚገመት የግብርና ምርት ከዩክሬን ገዝተዋል። ከዚሁ ውስጥ 48% የሚሆነው ስንዴ ነው። ስንዴ ከፍተኛውን ቁጥር በመያዙ እንጂ ከሁለቱም ሀገሮች የሱፍ ዘይት፣ በቆሎ፣ አኩሪ አተርና ገብስ ሸምተዋል። ጦርነቱ ከቀጠለ የሁለቱን ሀገሮች ምርት የሚተካ ሀገር ለማፈላለግ ጊዜ መውሰዱና ማስቸገሩም አይቀርም። ጦርነቱ ቀጥተኛ ሰለባ ስላደረጋቸውና ራሳቸውም ከነሩሲያ ይገዙ ስለነበረ የአውሮፓ ሕብረት ሀገሮች የአፍሪካን የጥራጥሬ ፍላጎት ማሟላት መቻላቸው አጠራጥሯል። ምክንያቱም 23% የሚሆነውን የዓለም የስንዴ ፍላጎት የሚያሟሉት ሩሲያና ዩክሬን ከገበያው በመታቀባቸው ለአውሮፓውያኖችም ጭምር ስጋት ስለሆነ ነው። የሁለቱ ሀገሮች የስንዴ አቅርቦት የአውሮፓ ሀገሮችን አጠቃላይ የስንዴ ምርት የሚስተካከል ነበር። ጦርነቱ ጥራጥሬንና የሱፍ አበባን ምርቶቹን መቀነሱ ብቻ ሳይሆን በጥቁር ባህርና በኢራን የሚተላለፈውን የንግድ ዕቃ መንገድ መዝጋቱ ተጨማሪ የመርከብ የጭነት ክፍያ እንዲጠየቅ አድርጓል። ይህም የዋጋ ጭማሪ ስለሚያስከትል የጥራጥሬዎቹንም ዋጋ የማይቀመስ ያደርገዋል የሚል ከፍተኛ ስጋት አሳድሯል። ሌላው ለአፍሪካ ሀገሮች የጦርነቱ ስጋት የማዳበሪያ እጥረትና የዋጋ ጭማሪ ያስከትላል ተብሎ ነው። የማዳበሪያ ዋጋ ሊጨምር የሚችለው ዩክሬንና ሩሲያ ለገበያ የሚያቀርቡት ማዳበሪያ ሊቀንስ መቻሉና የተገኘውም ቢሆን በመርከብ ጭነት የሚጠይቀው ክፍያ ከፍተኛ ስለሚሆን ነው። የማዳበሪያ ዋጋ መጨመር በአብዛኛው ድሃ ገበሬዎች ላሏት አፍሪካ ከፍተኛ ችግር ላይ ይጥላቸዋል የሚል ስጋት ጨምሯል። የእህል ምርት በሀገር ውስጥ ከፍ ስለሚል ገበሬው ተጠቃሚ የሆነ ይመስላል። ግን የማዳበሪያ ዋጋ ጭማሪው አቅሙን ይፈትነዋል። እነዚህን ስጋቶች የተመለከቱት የዩጋንዳው ካምቦጎ ዩኒቨርሲቲ የፖለቲካ ሳይንቲስት ሱልጣን ካኩባ ጦርነቱ እስከቀጠለ ድረስ የአፍሪካ ምጣኔ ሀብት በአደጋ ላይ ይወድቃል ማለታቸውን አናዶሉ ዘግቧል። ሩሲያ ምንም እንኳን ወደ አፍሪካ እንደምትልካቸው የግብርና ምርቶች ባይበዛም ከጥቂት የአፍሪካ ሀገሮች የግብርና ምርቶችን ወደ ሀገሯ ታስገባለች። የሩሲያና የአፍሪካ አጠቃላይ ንግድ ከአንድ ዓመት በፊት የኮቪድ ስጋት በነበረበት ጊዜ እንኳን 14 ቢሊየን የአሜሪካን ዶላር ደርሶ ነበር። በእርግጥ ሩሲያ ከአፍሪካ የምታስገባቸው ዕቃዎች ወደ ውጭ ከምትልካቸው 7 ጊዜ ያነሱ ናቸው። በ2012 እና 13 ከአንድ ዓመት በፊት ሩሲያ 12.4 ቢሊዮን ዶላር የሚያወጡ ዕቃዎች ወደ አፍሪካ ልካለች። ግን ከአፍሪካውያኖቹ ገበያ የሸመተችው ከ1.6 ቢሊዮን ዶላር አይበልጥም። አሁንም ቢሆን ከአፍሪካ የምትገዛቸውን የፍራፍሬ፣ የአትክልት፣ የኬሚካል ምርቶችን ለመግዛት ዝግጁ መሆኗን አስታውቃለች። የሁለቱ ሀገሮች ጦርነት ከአፍሪካ ወደ ውጭ የሚላኩ የግብርና ምርቶችን ከአሁኑ እየተፈታተናቸው መሆኑ ታይቷል። ኬንያ ወደ ሩሲያና ዩክሬን በምትልከው የሻይ ምርቷ ገበያ እየተስተጓጎለባት ነው። ኬንያ ባለፈው ዓመት 54 ሚሊዮን ዶላር የተከፈለበት የሻይ ምርት ወደ ሩሲያ ልካለች። አሁን ግን ሩሲያ በዶላር እንዳትጠቀም የተጣለባት ማዕቀብ ለኬንያም ተርፏታል። አምና ወደ ዩክሬን በላከችው የሻይ ምርት 5.7 ሚሊዮን ዶላር ብታገኝም በጦርነቱ ምክንያት ወደቦችና የአየር ማረፊያዎች በመዘጋታቸው ሌላ ገበያ ማፈላለግ ሊኖርባት ነው። አትክልትና ፍራፍሬ ለሩሲያ ትሸጥ የነበረችው ደቡብ አፍሪካም ተመሳሳይ ችግር አፍጥጦባታል። ይህ ሁሉ የነዳጅ ዋጋ መጨመር የሚያስከትለውን ድቀት ሳይጨምር ነው። እነዚህን ዓለም አቀፍ ሁኔታዎች አገጣጥመው የሚተነትኑት የምጣኔ ሀብት ባለሙያዎች ጦርነቱ የሚቀጥልና ረጅም ጊዜ የሚወስድ ከሆነ አፍሪካ በከፍተኛ የእህል እጥረት ትናጣለች።
የሁለቱን ሀገሮች ተክቶ የግብርና ምርቶችን የሚገዙበትን ገበያ ፈጥነው ካልፈለጉም የእህል ውድነት ብቻ ሳይሆን እጥረትም ይከተላል። እስካሁንም መተኪያ ገበያቸውን ያላዘጋጁት ሀገሮች ፈልገው እስኪያገኙ የእህል እጥረት መከሰቱ አይቀርም ብለው ሰግተዋል። በመንገዶች መዘጋት፣ የመርከቦች የጭነት መቀጠል የእህልን ብቻ ሳይሆን አሁንም እየተሰቀለ ያስቸገረውን የማዳበሪያ ዋጋ የባሰ ስለሚያንረው በቀጣዮቹ ዓመታት የገበሬው አዝመራ ይጓደላል ብለውም ሰግተዋል። ይባስ ብሎ በአንዳንድ ሀገሮች የሚታየው ድርቅ ችግሩን ከድጡ ወደ ማጡ እንዳይወስደውም ፈርተዋል። ሐሳቡ ሲጠቃለል የሩሲያና የዩክሬን ጦርነት ቶሎ ካልቆመ በአፍሪካ የምግብ እጥረት የሚያስከትለውን ችግር ለመቋቋም ቀበቶንና መቀነትን ማጥበቅ ያሻል የሚል ነው። ወሬዎቹን ያጠናቀርነው ከአናዶሉ፣ ከሳውዝ ሞርኒንግ ፖስት፣ ከቢዝነስ ኢንሳይደርና ከስታቲስካ ነው።